ሁለተኛው ምንድን ነው? ድርድሩ ነው። አንዳንድ ሰዎች ድርድሩ እስክንድርና ሀብታሙ አያሌው ብቻ ናቸው ይላሉ። ስህተት ነው። በፊታቸው አይታችኋቸው የማታውቁ ግንቦት ሰባቶች አሉ። እመኑም አትመኑም አንዳርጋቸው ጽጌ አለ። ነባሩ የአማራ ሕዝብ ጠላት ብታምኑም ባታምኑም ሀብታሙ አያሌው አለ፣ እስክንድር ነጋ አለ፣ ጌታቸው በየነ አለ። የአማራ ሞትን ኮሽታ የወሎን እልቂት ኮሽታ ነው ያለው። ብልጽግና ደግፉ ምን አገባ ስለ አዲስ አበባ ሳተላይት ከተማ እንስራ ይለን የነበር የወሎ እልቂት በአካፋ በዶዘር እየተጫነባቸው ወጥቶ ብልጽግናን ደግፉ የአማራ ሞት ኮሽታ ነው እያለ ከወንድራድ አየራ ላይ ያላግጥብን የነበረ አንድ ዶክትሬት ዲግሪ አንትሮፖሎጂ በዓለም የተረሳ ትምህርት ለመማር 9 ዓመት የፈጀበት ምስጋናው አንዱዓለም አለ። እርስታይ ተስፋ ያለች ደመቀ ዘውዱ አለ። ደመቀ መኮንን አለ። ገዱ አንዳርጋቸው አለ። መላኩ አለበል አለ። የአብይ አህመድ ሚስት አለች፣ ራሱ አብይ አለ። ኮሎኔል ፋንታው ሞሀብ የሚባል አለ። መከታው አለ። ብታምኑም ባታምኑም እስክንድርና ሀብታሙ አያሌው ብቻ አይደሉም እየተደራደሩ ያሉት፣ ብዙ ናቸው። በድርድሩ ያሉ ግለሰቦች የእስክንድር group ና ፋፍዴን የሚባለው የጎንደርን ፋኖ ተጠግቶ ሚኒስትር ለመሆን የሚሰሩ ነጌታ አስራደ ሁሉ አሉ። የፋፍዴን ሰዎች በሙሉ አማራ እንዲያውቃቸው መደረግ አለበት። አሁን ተደራዳሪዎች ለይቶላቸዋል። እስክንድር ነጋ አሜሪካ መጥቷል። እንዴት መጣ? ከሸዋ እንዴት ነው ወጣ? በምን ወጣ? እንዴት ወጣ? ከጎጃም በእግሩ ሄደ እንዳትሉ ፋኖ ከቀበሌ ቀበሌ መሄድ አይችልም ነበር። እንኳን 750 800 ኪሎ ሜትር ሸዋ ሊገባ እንዴት መጣ? ደንበጫ ላይ ከ3 ቀን በፊት መግለጫ ሰጥቶ በአራተኛው ቀን ደብረ ብርሃን መግለጫ ሰጠ። እንዴት ገባ? በእግሩ እንዳይገባ ይሄ ሰውዬ 25 ኪሎ ነው። ጠብደል ገበሬ እንኳ 2 ሳምንት ይፈጅበታል ለመግባት። እስክንድር ነጋ ከጎጃም እንዴት ሸዋ ገባ ብሎ መጠየቅ የለባቸው? ይሄን ጠይቁ። ፋኖ ከቀበሌ ቀበሌ እዚያን ሰዓት አትሄድም ተብሎ በሚገደልበት ሰዓት የፋኖ መሪ ነኝ ያለው እስክንድር በፊት የሚታወቀው መልኩ የሚታወቀው ስሙን የገነባው እስክንድር እንዴት ሆኖ ከጎጃም ወጥቶ ሸዋ ገባ ብለን እንጠይቃለን። እንዲያውም ያለን መረጃ ደሳለኝ ጫኔ ጋር ሆነው በአብይ አህመድ የጦር ካሚዮን ደብረ ብርሃን ላይ እንደዋረዱት ነው ያለ መረጃ። ያም ደግሞ ሻለቃ ዳዊት ወጥተው ተናግረዋል። የአማራ ነቀርሳ የሆነችው ሰውነቷን ገሏን መታጠብ እንኳ የማትችል ሴትዮ፣ articulate ራሷን መግለጽ የማትችል፣ ለእንጀራ ጋገራ እንኳ ለአማራ እንጀራ ጋጋሪነት የማትበቃ 3 ኮንዶሚኒየም ቤት ተሰጥቷት አዲስ አበባ ቁጭ ብላ የፋኖን እመራለሁ እያለች የምታላግጥ መንግስት ባለበት፣ ደህንነት ባለበት፣ አብይ ባለበት ቀለብ ስዩም የምትባል አርዮስ አረመኔ ከሰውነቷ መቀጨጭ የአእምሯ መቀጨጭ የባሰ ይሄን እንዳትረሱ። እሷ ነበረች ከጎጃም ሸዋ ከሸዋ ጎንደር እያለች ታስታውሱ እንደው አብረው ነበር ከእስር ቤት ወጡ ተብለው አብይ አሰማርቷቸዋል ስላችሁ አታስታውሱም? ለዚያ ነበር ጀነራል መሳፍንትን ሸውዶት በመስቀል አታሎኛል ብሎ አሁን ያጋለጠው። እኔ ግን ቀድሜ ተናግሬያለሁ። እስክንድር ነጋ በብልጽግና ተመልምሎ ከአሜሪካ የሄደ እንደማይነኩት ሚስቱም ትግሬ ስለሆነች ሰላይ ነው የሰውዬ ታጋዩን አያውቅም። ታያላችሁ፣ የአማራ ፋኖን ትግል ይበትነዋል ብያለሁ። ሰደባችሁኝ። እሷ ነበሩ እየዞር ከእሷ ጋር ነበር እየዞሩ እየመለመሉ ነበር የራሳቸውን የውሸት ፋኖ። ስለዚህ እስክንድር ነጋ ከጎጃም በዚያን ጊዜ ቃውጢ ጊዜ እንዴት ሆኖ በምንድን ሄደ? በአውሮፕላን ሄደ? በግል መኪና ሄደ? በምን አለፈ? ፋኖ በሚፈራበት አባይ ማዶ እያንዳንዱ በሚፈተሽበት ጊዜ ያውም ከጎጃም ደንበጫ ተነስቶ ደብረ ብርሃን ይፋት እስኪገባ ድረስ ማን የወሰደው ስትሉ መንግስት ነው የወሰደው።
ዛሬም መንግስት አሽሞንሙኖ በአውሮፕላን፣ የሚገርማችሁ በኢትዮጵያ አየር መንገድ ነው የመጣው እስክንድር። በጣም የሚያሳፍረው ግን እስክንድር ነጋ አሜሪካን ሀገር የመጣው አሁን በኢትዮጵያ አየር መንገድ ነው። በመንገደኞች ማሽን አላለፈም። እስክንድር ከደብረ ብርሃን በሄሊኮፕተር አመጣው። በቀጥታ ኤርፖርት ላይ በ tower ኡ በኩል ቀይ መሰንትን የሚባል አለ። የእነ መለስ ዜናዊና የእነ አብይ ማረፊያ አለ። በ8 ቁጥር በኩል መጣ፣ ለበሰ ልብሱን የተለየ first class ውስጥ ነው የመጣው። By the way first class የሚገባ ሰው የለም፣ ውድ ነዋ። መንገደኛው እንዲዘገይ ተደርጎ እስክንድር ነጋ ቅድሚያ first class ገባ። ሌላም ሌላም አብሮት የመጣ ስምንት ሰዎች ነው አብሮት የመጡ። First class ውስጥ ታሽገው ነው የመጡት። ሲወርዱም ቀድሞ first class ነው የሚወርደው፣ ማንም አላየውም። እስክንድር ነጋ ታዲያ በካናዳ አየር መንገድ መጣ ልትለኝ ነው? በኬንያ መጣ ልትለኝ ነው? በየት አልፎ የአብይን ጦር፣ የአብይን ደህንነት፣ የአብይን የብልጽግና መንግስት እንዴት አድርጎ አልፎ ከደብረ ብርሃን እንዴት ወጣ? ከጎንደር እንዴት ወጣ ብለን መጠየቅ አለብን። ይሄንን አይን ያፈጠጠ እውነት ደግሞ እንግዲህ ካዱ ካዱ ነውና እንግዲህ ተከራከሩ። እስክንድር ነጋ የመጣው በኢትዮጵያ አየር መንገድ በ first class የመጣው ማንም ሳያየው ልብሱ ተቀይሮለት በቀጥታ በኢትዮጵያ አየር መንገድ የመጣው። ይሄንን ጉራጌዎች ስትነግራቸው አይወዱም። ለምን? ጉራጌው ይከተለዋል። እሱ ተስፋችን እሱ ነው ብለው ነው የሚያታልሉ። የሚያታልላቸው እሱ ነው። አማራ ነው። የአዲስ አበባ ልጆች እሱን ነው የሚያመልኩ። ይሄ ሰውዬ ግን አዲስ አበባን የሸጠ ነው፣ አሳልፎ የሰጠ ነው። ስለዚህ የፋኖ ትግል፣ የአማራስ ትግል በጥቂት ስልጣን ፈላጊዎች እንደ እስክንድር ነጋና ፋፍዴኖች በጥቂት ስልጣን ፈላጊዎች ሚኒስትር ለመሆን የሚሰሩ ሰዎች የሚደናቀፍ አይደለም። ይህን ትግል መላው ፋኖ፣ መላው አማራ በጋራ ሊመራው ይገባል። ወደ 4 ኪሎ መገስገሳችን አይቆምም። ወደዳችሁም ጠላችሁም የፋኖ ትግል በተለይ የአማራ ሕዝብ ትግል በጥቂት ስልጣን ፈላጊዎች እንደነገዱ አንዳርጋቸው እዚህ ቁጭ ብሎ እንደሚሰራው ሴራ እርቅ ተደርጎ ያ ሁሉ አማራ አልቆ ብልጽግናን አስቀጥለን ተደራድረነው ህወሓትን መጣ ትግሬ የሚቀጥል ሀገር አይኖርም። 100% የምነግራችሁ የዛሬ ዓመት ይህን ነገር save አድርጋችሁ ያዙት። የፋኖ ትግል፣ የታላቁ አማራ ህዝብ ትግል በጥቂት ስልጣን ፈላጊ ግለሰቦች የሚጠለፍ አይደለም። ሊደራደሩ ይችላሉ ብያቸዋለሁ እኮ ቀድሜ ነገር የዛሬ ዓመት እኮ ነግሬያቸዋለሁ። ገና ጫካ ገባው ሲል ለድርድር ነው የገባ ብያቸዋለሁ። ከዚህ በፊት እኮ ደብረ ብርሃን ላይ ሆኖ መግለጫ ሰጥተው ነበር። ፋኖን አንድ እስከሚሆን እየጠበቅን ነው እንጂ ከብልጽግና ጋር እንደራደራለን ያለ እሱ ብቻ አይደለም፣ ተፈራ ማሞን ብሏል። ወሎየው ኤርትራዊት ሚስት አቅፎ እየተኛ ጎጃምን ቡዳ እያለች አስክሬን ይበላል ስታሌ እያለችን እያያቸው አጎቴ ነው ስል ከርማ እሷን ለማዳን ወሎዮች ስትቆሙ በጣም አዝናለሁ። እንደ አማራም አልቆጥራችሁም እንደዚህ አይነት ወሎዮች በወሎዬነት ብቻ አሁን በጎጃሜ በጎንደርነት እንደሚደበቀው ሰው አዝናለሁ። ራሱ ተፈራ ማሞ ተናግሯል። ዓለም አቀፍ ሕክምና ያስፈልገኛል ያለው ሰው እንዴት ድኖ ነው እግሩን መስከረም አበራ በተባለች ሰርጎ ገብ እያጃኮመች እያጫፈረችለት በሚዲያ እየተነገረ ህወሓት እየመጣ ስለነበር ፈርቶ ነው ለመውጣት አልወጣም። እግሩን በፋሻ አስሮ ተፈራ ማሞ ያሳይ ነበር። ዓለም አቀፍ ሕክምና ያስፈልገዋል ተብሏል። ታዲያ የት ነው ቆይታ ያላቸው? አሁን እነ መስከረም አበራ እነ ክርስቲያን ታደለ ደግሞ ከችሉላቸው የአማራ መሪው ነው ይመጣሉ። ለማየት ያብቃችሁ። ከድርድሩ ማግስት ደግሞ እነሱን ጨምሮ ይመጣሉ። እነ ቧያለው ይመጣሉ። ለአማራ የከፈሉት ዋጋ ተብሎ ብልጽግና ያዘጋጃቸው እነ ክርስቲያን ከች ይላሉ። ለማየት ያብቃችሁ። አማራ ደግሞ ደንባራ ነው። ክርስቲያን ስለታሰረ ብቻ ለእኔ የታሰረ ይመስለዋል። ይህን ታዩታላችሁ። በግልጽ የምነግራችሁ ድሮም ነግራችኋል፣ ነገም ታዩታላችሁ። የማይቀር ነገር ስለሆነ ይሄ ደግሞ አፍጥጦ መጥቷል። ይወጣሉ አሁን እነሱ።
ስለዚህ እስክንድር ነጋ አንደኛ የአራቱን ክፍለ ሀገር ፋኖን አይወክልም፣ ማንም አያውቀውም። አንድ ክፍለ ጦር ነው እንደ አማራን የሚወክለው? ማን ነው እስክንድር ነጋስ? ድርጅት ሲያፈርስ፣ ሲሰራ፣ ሲያባርር የከረመ ሰው አይደለም ወይ? የአማራን ትግል ሲጠልፍ የከረመ ሰው አይደለም ወይ? How ለአብይ አህመድ ክብር አለ። እውነቱን ለመናገር ጠቅላይ ሚኒስትር ነው። አጨብጭበን የሰቀልከው። ስለዚህ ሲመጣ እኔ ራሱ ሰላም ማለት አለብኝ። የሀገር መሪ ነዋ። ተቃውሞ አለኝ አይደል? ግን ጠቅላይ ሚኒስትሩ የተዘጋጀው ወንበር ላይ እኔ መቀመጥ አልችልም። ዓለምም አይፈቅድልኝም። ማን አንተ ነው የሚባለው። ተራ አክቲቪስት ያቀቁጭ ነው የሚባለው። ማመን አለብኝ። እየጠላሁት ግን ወንበሩን ለቅለታለሁ። ለምን? ክብር ስለሚገባው። ሰላም ትለዋለህ እኮ፣ ጠቅላይ ሚኒስትር ነው by the way። አንዳንዶች እኮ ልቡን ለማራራት እኮ ሰላም ይላሉ ቀሳውስት። ትክክል ናቸው እኮ።